ለብሩክ ይህንን ማን እንደነገረው ማወቅ አለብኝ።
ምኑን?
እኔና ሞገስ ቤቱ እንዳይሸጥ ያደረግነውና።
እሱን ማወቅ ምን ይሰራልሻል?
ማወቅ አለብኝ።
እሱን እርሺውና ወደፊት የምታደርጊውን ብታስቢ አይሻልም?
እኔ እህትሽ ሁሉንም ነገር አስቤ ጨርሻለሁ።
ብሩክ ይህንን ቢያውቅ ምን ሊያደርግሽ እንደሚችል ማሰብ አለብሽ።
አስበሽዋል? ሞገስ በተአምር ተቀይሮ ቤቱን እንደሚገዛው ነግሮት በደስታ ተሞልቶ ወደ ውልና ማስረጃ ሲሄድ ቤቱ እንዳይሸጥ በእገዳ ተይዟል ሲባል ምን የሚሰማው ይመስልሻል?
ዛሬ ድጋሚ የተወለድኩበት ቀን ነው።
ምንድነው አባ? ጋሼ ደስ ብሎ ስላየው ደስ ብሎኛል።
ኤፍራታና ሞገስ ሰተት ብሎ የብሩኬ ቤት ሄደዋል። ታዲያ ማህሌት የሌለ ደንግጣለች። የማህሌትን ሴራና ጉድ እንግዲህ ለብሩክ ሊዘረግፉት ውርደቷን ሊያከናንቡት እቤት ድረስ ተነጋግረው ሞገስና ኤፍራታ ከች ብለዋል። የሌለ ደንግጣለች ማህሌት፣ ምክንያቱም የሰራቸውን ስራ ስለምታውቅ አሁን ላይ እነሱ ሁለቱ ሊያዋርዱኝ ነው ብላ እንግዲህ ደንግጣለች። የሌለ ምን ይፈጠራል ብላችሁ አሰባችሁ ቤተሰብ? ማህሌት የሌለ ደንግጣለች። ከተቀመጠችበት እንግዲህ ብድግ ብላ ነው የተነሳችው። ምክንያቱም እስከ ዛሬ ድረስ ስትሰራ የነበረው ጉዷ ሊወጣባት ነው። ሁለቱ አንድ ላይ ሲመጡ በጣም ያስደነገጣት እንግዲህ የኔን ሴራ የኔን ተንኮል ሊያወጡብኝ ነው ሊያዋርዱኝ ነው የመጡት ብላ ነው የደነገጠችው። እስኪ እናንተ ሀሳብ አስተያየታችሁን comment ላይ አስቀምጡ። አሁን ላይ ሞገስና ኤፍራታ ምን አስበው ነው ብሩክ ቤት የመጡት? እሷ እንግዲህ አሁን ላይ ቤቱ እንዳይሸጥ አሳግደዋለውኝ። ስለዚህ በምንም ታምር ሞገስ ሊገዛው አይችልም፣ ሞገስንም እሰራለታለሁ እያለች ነው ያለችው ማለት ነው። ግን በተቃራኒ ሞገስ እንግዲህ አሁን ላይ ወደ ራሱ ተመልሶ የተነሳውን እሳት ማቀዝቀዝ አለብኝ፣ ብሩኬን ማገዝ አለብኝ ብሎ እንግዲህ ተስማምቶ ቤቱና መኪናውን ሊገዛ እንዲሁም ደግሞ የጎደለውን ብር ሞልቶለት እንግዲህ በይቅርታ መልኩ እንዲሁም ደግሞ ሁሉንም ነገር አንተ ትደርስበታለህ፣ እሱን በራስ መንገድ ስትደርስበት ነው ማወቅ የምትችለው። ስለዚህ እኔ አስሬብህም ሊሆን ይችላል ወይንም ደግሞ የተነገረክ ነገር እውነትም ውሸትም ሊሆን ይችላል ብሎታል ማለት ነው። ስለዚህ እሱ ቀድሞ ከሚያውቅብን እኛ ልንነግረው ይገባል ብሎ እንግዲህ ኤፍራታና ሞገስ ተነጋግረው ወደ ቤት ከች ብለዋል ማለት ነው። እንግዲህ የሚፈጠረውን ያው ማየት አያቅትም። ብሩክ እንግዲህ ማህሌትን አዋርዶ ወደ ውጭ የሚወረውራት ይሆናል። የማህሌት ጉዳይ እንግዲህ የሚያልቅ ይሆናል ክፍል 27 ላይ፣ ምክንያቱም እስከ ዛሬ ድረስ ምሳሌ እንዳትታከም ስታደርግ እንደነበረ፣ ሁሉ ነገር የእሷ ሴራ እንደነበረ፣ እነሱም እንግዲህ የእሷ ተባባሪ እንደሆኑ ሁሉንም ነገር ለብሩክ በግልጽ ከተናገሩ ብሩክ ደግሞ የይቅርታ ልብ ስላለው ይቅር ይለናል። አሁን ላይ ግን ወደ ራሳችን ተመልሰን አንተም እንዲሁም ደግሞ ልጅህንም ታሳክማታለህ በማለት እንግዲህ ብሩክን የሚያግዙት ይሆናል ብዬ አስባለሁኝ። ኤፍራታ እንግዲህ ከእሷ ጋር በመሆን ስታሴር እንደነበረ የታወቀ ነው። አሁን ላይ ግን እሷን ለማዋረድ ለራሷ ቃል ገብታ እንዲሁም ደግሞ ሞገስና ኤፍራታ ምን እንደተነጋገሩ ባይታወቅም ነገር ግን ተስማምተው አንድ ላይ መጥቶ መሀሌትን ለማዋረድ ቤት ድረስ ካች ብለዋል ማለት ነው። የመሀሌት ሴራ ስለወጣ እንግዲህ በጣም ደስ ይላል። እንዲሁም ደግሞ ምሳሌ ትታከማለች ብሎ ብሩክ አሁን ላይ ተስፋ እያደረገ ነው ያለው። በእውነትም ደግሞ ሞገስ ወደ ራሱ ተመልሶ ተቀይሮ እንግዲህ የብሩክን ልጅ ሊያድነው ቆርጦ ተነስቷል ማለት ነው። ይህንንም እንግዲህ ከኤፍራታ ጋር ተነጋግረው መሀሌትን አዋርደው የብሩክን ልጅ ለማሳከም ለራሳቸው ቃል የገቡ ይመስላሉ። የሆነ አዲስ ነገር ይዘው ነው የመጡት፣ የምስራች ይዘው ነው የመጡት። መሀሌትን የሚያዋርድ ነገር ለመሀሌት ጥሩ አይደለም። ነገር ግን ለብሩክ አዲስ ዜና እንዲሁም ደግሞ አዲስ እንደተወለድኩ ያህል ነው የተሰማኝ እያለ ነበር። ብሩክ አሁን ላይ ምሳሌ ትታከማለች ብሎ ተስፋ ስለሰጠው እንዲሁም ደግሞ ቤትና ንብረቱን ስለገዛው በጣም ደስ ብሎታል ብሩክ። እንዲሁም ደግሞ ቅድስትን በጣም ደስ ብሏታል። ደስ ስላለክ ደስ ብሎኛል ብላ ስትል እንግዲህ አንቺ ደግሞ ለምንድን ነው በሰው ደስታ የምትደሰችው እያለች እንግዲህ መሀሌት ቅድስት ላይ እያፈጠጠች ነበረ። በስተመጨረሻ ግን ያው ውርደት መከናነቧ አይቀርም። እንግዲህ በዚህ መልኩ ምሳሌ ድራማ የምር አሁን ላይ በጣም ነው ደስ የሚለው ማለት ነው።
ምክንያቱም ሞገስ እንግዲህ በሰዎች ክፋት የተነሳሳ ሌሎች ላይ ቂምና በቀል እየያዘ እየተበቀለ ነበረ። አሁን ላይ ግን በሉላ ምክንያት ሌሎች ላይ ክፉ መሆን የለብኝም፣ በተለይ ደግሞ አውራ አደጌ ነው፣ እንዴት እንደዚህ አደርጋለሁ? እስከ ዛሬ ድረስም ከመሀሌት ጋር ሴራው የነበረው ስህተት ነበረ። ስለዚህ ብሩክ ምን አደረገኝ፣ ልጁስ ምን አደረገችኝ ብሎ እንግዲህ አሁን ላይ አዝኖ ወደ ራሱ በስተመጨረሻ ተመልሶ ትንሽ ያው ስሜታዊ የሆነው ብሩክም በጣም ተናግሮት ነበረ። በስተመጨረሻ ላይ ግን ያው እቤት ድረስ ሞገስ በመምጣት በማረጋጋት ቤትና ንብረት ቤትና መኪናህን እገዛሃለሁ፣ እባክህ ተረጋጋ፣ አንተ የምትለው ማን መጥቶ እንደነገረ ካላቅም፣ ነገር ግን ሁሉንም ነገር ሌላ ጊዜ ትደርስበታለህ። አሁን ላይ ምሳሌን ማሳከም አለብህ። ስለዚህ ብታናግረኝ ረጋ ባለ መልኩ እኔና አንተ ብንነጋገር ብሎ እንግዲህ ረጋ ባለ መልኩ ብሩክን አናግሮ ተስማምተዋል ማለት ነው። ብሩክም እንግዲህ ሌላ አማራጭ የለውም ማለት ነው። ምክንያቱም ልጁ በቅርብ ጊዜ ውስጥ መታከም እንዳለባትና አሁን ላይ ደግሞ በጣም ህመሙ እየባሰባት ስለሆነ ለዛም ነው እንግዲህ ብሩክ በጣም አዝኖ ስለነበረ አሁን ላይ ግን በተረጋጋ መልኩ አረጋግቶ ስላነጋገረው እንግዲህ በስተመጨረሻ ሊስማሙ ችለዋል። ብሩክም እንግዲህ እንደሚታወቀው በአንዴ ብቻ አይደለም ነገሮችን የሚወስነው፣ ካረጋገጠ በኋላ ነው። ነገሮች ተገጣጥመውብኝ ነው እንደዛ ላስብ የቻልኩት ብሎታል ማለት ነው። ነገር ግን ሞገስ እንደዛ አድርጌ ቢሆን ኑሮ ምን ልታደርገኝ ነበረ? ትገለኛለህ አይደለ ስለው ያኔ እንግዲህ እኔ ምን እንደሚፈጠር አላውቅም፣ ነገር ግን ምሳሌ በአንተ ምክንያት በተለይ አንተ ሀብቴና ንብረቴን ሳትገዛኝ እንዲሁ እያጉላላኸኝ ልጄን አጥቼ ብሆን ኑሮ ምን እንደማደርግ አላውቅም። ብቻ አሁን ላይ በቃ ሁሉም ነገር አልፏል። ነገር ግን አሁን ይሄ ነገር ስላልሆነ ምንድን የገመትከው ብለህ ባትጠይቀኝ ጥሩ ነው ብሎታል ማለት ነው። ለምንድን የፈራኸው? እኔ ልንገርህ፣ ትገለኛለህ እርግጠኛ ነኝ ብሎ ነግሮታል ማለት ነው። ምክንያቱም የብሩክን ውሳኔ ስለሚያውቅ ነው ሞገስ። ሞገስ ግን አሁን ላይ ሌላ ሰው ሆኖ ተቀይሮ ወደ መልካምነቱ ተመልሷል። በስተመጨረሻ ደስ ይላል። ነገር ግን ያለፈው ክፍል ላይ እንግዲህ ብሩክ ስሜታዊ ሆኖ እሱን ለመደባደብ ሄዶ ነበረ። ነገር ግን በተረጋጋ መልኩ እሱንም ሳይነካው አንተ ይሁዳ ነህ ብሎ ተለያይቶት ሄዶ ከዛ በኋላ እንግዲህ በተረጋጋ መልኩ በዚህ መልኩ ስለተግባቡ በጣም ደስ ይላል። አንዳንድ ጊዜ ያው ስሜታዊ ሆነን የምንወስናቸው ውሳኔዎች ገደል ሊከቱን ይችላሉ። መታገስ ዋጋ አለው የሚለውም ነገር ደግሞ በብሩክ ይሰራል ማለት ነው። ብሩክ አሁን ባይታገስ ኑሮ፣ ነገሮችን በማስተዋል ባይጓዝ ኑሮ፣ በአራቱም አቅጣጫ ባያይ ኑሮ እንግዲህ አንዳንድ ጊዜ ነገሩ በአንድ አቅጣጫ ብቻ መፍታት ገደል ይከተናል ማለት ነው። ያው በተረጋጋ መልኩ እያሰበና እያስተዋለ ነበረ ሲያደርግ የነበረው። የእሱ መታገስ እንግዲህ በስተመጨረሻ ላይ ምሳሌም እንድትታከም አድርጎታል ማለት ነው። ደስ ይላል የአንዳንድ ሰው ትዕግስት ማለት ነው። መሀሌት ግን በስተመጨረሻ ከሁለቱም ውጪ ሆናለች ማለት ነው። ያው ካሁን በኋላ መንገድ ላይ የምትወድቅ ይሆናል። እንግዲህ ያው አንዳንድ ጊዜ መልካምነት እና ጥሩነታችን ለሰዎች ጅል ሆኖ ነው የሚታየው። በይቅርታ መልኩ እያለፋት ቤት ውስጥ እያስገባት እንግዲህ የእሷን በደል ተሸክሞ ይሄንን አድርጋኛለች ብሎ ቤት ውስጥ እንዳትኖር ሳይከለክላት ስላኖራት ብቻ በይቅርታ መልኩ ስላለፋት ቤት ውስጥ ከአንዴም ሁለቴ ሶስቴ ይቅርታ አድርጎላት ስለመለሳት ብቻ ጅል ነው ያልኩትን ሁሉ ይሰማኛል ያምነኛል ብላ እንግዲህ አሁን ላይ ልታሞኝ ነበረ ማለት ነው። እሱ ደግሞ ያው በፈጣሪው የሚተማመን ሰው መቼም ቢሆን ወድቆ አይወድቅም። በስተመጨረሻ እንግዲህ የእሷ ሴራ ይጋለጣል። መሀሌት እንግዲህ ውርደቷን ትከናነባለች። ኤፍራታና ሞገስ ደግሞ ብሩክን ይቅርታ ጠይቀው እንግዲህ ለወደፊት ደግሞ ምሳሌ እንድትታከም እንግዲህ የሚያግዙት ይሆናል ብዬ አስባለሁኝ። አሁን ላይ ብሩክ እያስጨነቀ ያለው እንግዲህ ሉላ አንተን ወዳ አይደለም የከዳች ወይ ደግሞ አሁንም አግብታ ልጅ ወልዳ አይደለም ብንፈልጋትስ ብሎ እንግዲህ ሀሳብ እያቀረበለት ነው ያለው ማለት ነው። ሞገስ ግን ሞታለች እኮ እሷ በልቤ ሞታለች፣ ነገር ግን ባገኛት ደስ ይለኛል ብሎታል ማለት ነው። ሙሉ በሙሉ ግን ተስፋ አልቆረጠባትም። ለወደፊት ሞገስም እንግዲህ ሉላን አግኝቶ ወደ ራሱ ከተመለሰ በኋላ እንግዲህ አሁን ላይ ጥሩ ሰው እየሆነ ነው ያለው። አሁን ላይ ብሩክ ላይ እያደረገ ያለው እንዲሁም ደግሞ ሴቶችን እየበደለ ያለውን ነገር ለመተው ወስኗል ማለት ነው። ይህ ነገር በጣም ደስ ይላል። ምክንያቱም አውሬ እንድንሆን የሚያደርጉን እንግዲህ አውሬ የሆኑ ሰዎች ናቸው ማለት ነው። አሁን ላይ ወደ ራሱ ተመልሶ ራሱንም እያከመ እንዲሁም ደግሞ የብሩክ ልጅ ምሳሌንም ለማሳከም ቃል ገብቷል። ይህንንም ደግሞ እንግዲህ ሞገስና ኤፍራታ ምን እንደተነጋገሩ እንግዲህ የሚቀጥለው ክፍል ላይ በትዕይንት መልኩ የሚያሳዩን ይሆናል ማለት ነው። ተወያይተው ተነጋግረው ነው እንግዲህ ብሩክ ቤት የመጡት ማህሌትን ለማዋረድ ከች ብለው የመጡት ማለት ነው። ምሳሌ ድራማ እንግዲህ በስተመጨረሻ ደስ የሚል ነገር አይተናል። ሞገስ አሁን ላይ ወደ ራሱ ስለተመለሰ እንዲሁም ደግሞ ምሳሌ ስለምትታከም ቅድስትም እንግዲህ አሁን ላይ በጣም ነው ደስ ያላት ማለት ነው። ሁለቱ አንድ ላይ ሲገናኙ እቤት ድረስ ሰተት ብሎ ሞገስ ሲመጣ አሁን ላይ ቀጥ ብለህ ወደ ቤት ብትመለስ ይሻልሃል፣ ከጋሼ ጋር ትጣላለህ፣ እረ የማይሆን ነገር ነው እያለች ላታስገባ እምቢ ብላ ነበረ። ነገር ግን በስተመጨረሻ ላይ እሱ እምቢ ብሏት ገብቷል። እንዲሁም ደግሞ ከብሩክ ጋር ስለተስማሙና በዚህ መልኩ ምሳሌ ለማሳከም ስለተነሱ በጣም ደስ ይላል። ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። የምሳሌ ድራማ ተከታታዮችም ይህንን ቪዲዮ like በማድረግ ጀምሩት። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Bye bye።